ስንክሳር።
ኪሮስ አለማየሁ።
በጣም ትሁት፣ አክባሪ፣ ባለቤቱን ያከብራል፣ ሚስቱን ያከብራል፣ ልጆቹን ያከብራል። ለማንም ሰው ነው የሚያከብረው። ኪሮስ ጥሩ ነበረ፣ ጥሩ ነበረ፣ ጥሩ ባለቤቴ ነበረ፣ ደግ ነበረ። እኔ መግለጽ ያቅተኛል።
ወነይ ዝመት ኣንጉዐይ ፍስስ ልሳነይ ልጉም ስነይ ክመስ መማሰናይ መስቆርቆሪ ኣውራ ሕማመይ ለካስ ፍቕሪ ኣውራ ሕማመይ ናትኪ ፍቕሪ። አስደንጋጭ ጊዜ ነበር እንጉዕ ፍስስ የወጣበት ጊዜና በወረፋ ይገዛል። ማለት አሁን ተፈልጎ ምናምን በዚህ ጊዜ ያለውን ሳይሆን በጣም በሚገርም አይነት ሲነግሩ በወረፋ ነበር የኪሮስ ካሴት የሚገዛውና ከሁሉ ለየት የሚያደርገው የኪሮስ ስራ ይህንን ነው። ሁሉ ብሔር
ሙዚቃ በሕይወት ዘመን ውስጥ ይፍታታል። ቀናት፣ ወራት፣ ዓመታት ውስጥ ይዘረጋጋል። ያንን ዘመን ይቆጣጠራል። ሙዚቃን ዘመን ቁልጭ አድርጎ ይገልጻል። ዘመን ደግሞ በሙዚቃ ሙልጭ ተደርጎ ይገለጻል። አንጓይ ፍስስ እንደ ወቅት ወይም ወራት አለበለዚያም ዓመት በቁጥር ያህል ይገለጻል። በአንጓይ ፍስስ ጊዜ አገባሁ፣ ፈታሁ፣ ታሰርኩ፣ ተፈታሁ፣ ተማርኩ፣ አቋረጥኩ፣ ከፋኝ፣ ደስ አለኝ ይባላል። አንደኛ ደረጃ high school፣ ከፍተኛ ሁለተኛ ደረጃ ኮሌጅ ወይም ፍቅር ውስጥ ሆኜ ነው ይህን ሙዚቃ ያዳመጥኩት ያሉኝም አጋጥመውኛል። የአሊ ቢራ ዘፈን ኦሮምኛን ብቻ ለሚሰማ፣ የስንታየው ኢቦንጎ ለሃዲያ፣ የአስጉ ደንደሾ ለጋሞ፣ የኪሮስ አለማየሁ አንጓይ ፍስስ ለትግራይ ብቻ ያለው ማን ነው? አካባቢን ለመሻገር የበቁ ሙዚቃዎች የሕይወትን ሞገዶች እንደተሸከመ የሚደፍቅ ወንዝ ማለት ናቸው። ወንዙ በጭብጥ የበለጸገ፣ በአቀራረቡና በአወቃገሩ የጎለመሰ ነው። ማለፊያ ሙዚቀኛ የዕለት ተዕለት እንቅስቃሴን፣ የብዙሃኑን ስሜትና ውስጣዊ ፍላጎት ያማከለ ነው። ባህልን፣ ልምዶችን፣ ታሪክንና እውነታዎችን በጥሞና ያጤነ ነው። ከጠባብ እይታ የራቀ፣ በተጨባጭ ክስተቶችና ኩነቶች ላይ የተደገፈ ነው። ታሪክን የሚመረምር፣ በተጨበጠ ታሪክ ላይ የሚንደረደር እውነተኛ ባለሙያ ነው። የኪሮስ ሙዚቃዎች የተባለውን ሁሉ ያሟላሉ ይላሉ የዚህ የሬዲዮ ዘጋቢ መሰናዶ አዘጋጅ። በ1986 ዓ.ም. ታህሳስ አካባቢ የኪሮስ አለማየሁን ቤተሰቦች ለማግኘት በቅዱስ ዑራኤል ቤተ ክርስቲያን ወደ መድኃኔ ዓለም ቤተ ክርስቲያን በሚወስደው መንገድ አትላስ አካባቢ አቅንቶ ነበር ከ24 ዓመታት በፊት። ይህ ጊዜ የሚወደውን ላጣ ቤተሰብ፣ ወዳጅ ዘመድ እጅግ አስቸጋሪና በሐዘን የተሞላ ነበር። ባለቤቱ ወይዘሮ አበበች ታደሰ ይባላሉ። ያን ጊዜ ጋዜጠኛውና የኪሮስ ባለቤት ይህን ቃለ ምልልስ አድርገው ነበር። ከኪሮስ ጋር መቼና እንዴት ተዋወቃችሁ?
ደሴ ክፍለ ሀገር ውስጥ በጦርነቱ ምክንያት የትግራይ ሕዝብ ተፈናቅሎ በነበረበት ጊዜ ኪሮስ ለተፈናቃዮቹ ትርኢትን ሲያቀርብ ተገኝቼ ነበር። ከዝግጅቱ በኋላ መጥቶ ተዋወቀኝ። በኋላም በ1982 ዓ.ም. ቤተሰቦቼን ጠይቆ ተጋባን። አዲስ አበባ ይዞኝ መጣ።
ኪሮስን በማግባቶ ምን ይሰማዎታል?
ኪሮስን በማግባቴ ደስ ይለኛል። ያከብረኝ ያከብረው፣ ይወደኝ ይወደው ነበር። ኪሮስ ለእኔ ሁሉም ነገር ነበር። ክብሬ፣ ኩራቴ፣ ተስፋና አለኝታዬም። ለዚህ የበቃሁትስ በሱ አይደል?
በዙሪያቸው የከበቧቸው ኑራዩ ወይም ነጋልኝ ቻለው በጣም ትንንሾች ነበሩ። ዛሬ የከፍተኛ ትምህርታቸውን አጠናቀው በምህንድስናና ሌሎች ሙያዎች አገራቸውን እያገለገሉ ይገኛሉ። ዛፉ ኪሮስ ድምፃዊ ናት። የአባቷን ፈለግ የተከተለችው እሷ ብቻ ነች። የልጆቹና የአባታቸው ግንኙነት እንዴት ይገለጻል?
ማንም ልጅ የአባቱ ፍቅር አለው። የእነዚህ ግን የተለየ ነበር። በጣም ያቀርባቸው ነበር። እንደውም ኪሮስ በሕይወት ዘመኑ አንተ ዘፋኝ፣ አንተ ዶክተር፣ አንተ ፓይለት ነው የምትሆኑት ይላቸው ነበር። ታዲያ አሁን እርስ በርሳቸው ሲነጋገሩ አንተ ዶክተር የምትሆነው ይለዋል አንዱ፣ ሌላው ደግሞ አንተ ዘፋኝ ነው የምትሆነው ይለዋል። ዘፋኝ የተባለው አይ ዘፋኝ መሆን አልፈልግም፣ ዘፋኝ እኮ ይሞታል የሚል መልስ ነው የሚሰጠው።
ልጆቼ እኮ ተሳቀዋል።
እንደ አባትነቱ በጣም ምርጥ አባት ነበረ። በቃ እኔ ኪሮስ አባት ሆኖ ሲያሳድገን እንደ ወንድም፣ እንደ ጓደኛ፣ እንደ አባት፣ እንደ እናት ሁሉ ነገር ነው ኪሮስ ለኛና አንተ በነጻነት ነው የምታድገው። ስርዓትን አውቀህ፣ ባህልህን አውቀህ፣ አክብሮት ኢትዮጵያዊነትህን በደንብ መሰረት ሳትለቅ ማለት ነው። ስለዚህ በፍቅር ነው የሚያሳድገው። ልጅ ይወዳል፣ ሚስቱ ይወዳል፣ ቤተሰብ ይወዳል። ማህበራዊ ህይወቱ በጣም ደስ ይል ነበርና
የእሱ ዜማዎች ምክንያታዊ ናቸው። አለ ምክንያት የተጫወታቸው ዘፈኖች የሉም። እንኳን ዜማዎቹ የልጆቹም ስም ምክንያታዊ ናቸው። ዜማዎቹ ብሔራዊ ተቀባይነት በማግኘታቸው ኪሮስ ደስተኛ ነበር። እንደውም ከመሞቱ በፊት የአማርኛ ትዝታዎችን በካሴት ሊያሳትም በዝግጅት ላይ ነበር። ኪሮስ ረጅም እቅድ ነበረው። ያም ሳይሳካ ቀርቷል።
ለመሆኑ ላንቺ የተጫወታቸው ዜማዎች አሉ?
በ1984 ዓ.ም. ካሳተመው ካሴት ሻውሻው የሚለው ለእኔ ተጫወ።
በአንድ ወቅት ባለቤቱ አዲስ ሙሽራ ሆና ስትስቅ ስትጫወት እሷን በማየቱ አይ ቁንጅና የተሰኘው ሥራ እንደሠራውና ከዚያም በ1983 ዓ.ም. በካሴት እንዳሳተመው ይህን ሙዚቃ ከላይ ከአርያም የሚለገሱት ልጅነትን፣ ሕይወትን፣ ማንነትን፣ ስሜትን፣ ሰውነትን በአጠቃላይ የሰው ልጅን መስተጋብር በጥልቀት የሚዳስሱበት፣ የሚገልጹበት፣ ለአድማጩ የሚመሰክሩበት ብርቱ መሳሪያ ነው። ሕይወትን በዜማ፣ በግጥም፣ በእንቅስቃሴ መተርጎም ነው። እውነትን፣ ፍትህን፣ ፍቅርን፣ ጭቆናን፣ የዘር መድሎን፣ ሐዘንን፣ ብቸኝነትን፣ ጦርነትና ሰላምን፣ ቤተሰብን፣ ታሪክን በጥበባዊ መልክ በመዳሰስ ዘመን ገላጭ መሆን ነው። ለደከመ ጉልበት፣ ላዘነ መጽናናትን፣ ተስፋ ለቆረጠ መነቃቃትን የሚያጎናጽፍ ነው ሙዚቃ። አሁን የምንተርከው ስለ አንድ ትልቅ በትግርኛ ሙዚቃ አሻራውን ስለጣለ፣ የሕዝብ ቀልብ ስለሰረቀ፣ በእያንዳንዳችን አይምሮ የማይረሱ ትውስታዎችን ስላተመ፣ ምንጊዜም ትዝታዎችን እየጫረ ስለሚኖር መቋናይ ወይም አንጓይ ፍስስ በሚሉት ዘፈኖቹ በብዛት የሚታወቀው ኪሮስ አለማየሁን ነው። ኪሮስ አለማየሁ በሥራዎቹ በሕዝብ ልብ የፍቅር፣ የሰላምና የመተሳሰብ መንፈስ እውን ያደረገ ድምፃዊ ነው ይሉታል።
ድርሰቱ ላይ ደግሞ የሚቀረው ነገር የለውም። ባለው ህይወት ውስጥ ብዙ ነገር ዳስሰዋል ኪሮስ። ስለዚህ ኪሮስ ብቃት ያለው ብርቅዬ አርቲስት ነው ለኔ። ማንም አርቲስት እንደሚገልጸው ሁለገብ አስተማሪ ነው። አንዳንዴ የኪሮስ ስራዎች ስትሰማ በቃ ተአምር ይሆንብኛል። በቃ እንደ የት ነው ያለሁት? እንዴት ሆኖ ነው የሰራው? ትግርኛ በቃ ለካ እንደዚህ አይነት አገላለጽ አለ የሚል ነገር ውስጤ ያልተባሉ ቃላቶች እንደ ማር የሚጣፍጡ እንደ ወይን የማይጠገቡ ግጥሞች ነው ያሉት ኪሮስ። ስለዚህ የኪሮስን ሙያተኛነት በትክክል እንደ ብርቅዬ አይቸው ላገኘው የማልችል ሰው በሙያውም ይሁን።
በአንድ ወቅት አለመስራት ወደ ዝምታ ይወስዳል፣ ዝምታ ደግሞ ወደ መረሳት ያሸጋል በሚል የተረሱ የሚታወሱበት ውለታቸው የሚዘከርበት ጊዜ መጥቶ ነበር። ነገር ግን መጣና ሄደ። የሙዚቃ ፍቅር ላነዘረው፣ በጥበቡ ባህር ላልዋኘ እንዲህ አይነቱ ምልሰት እጅግም ላይነካካው ይችላል። ኪሮስ አለማየሁ በአብዛኛው ኢትዮጵያዊ ሕዝብ ስሜት ውስጥ የገባው በ1979 ዓ.ም. ባስቀረጸው አንጓ አይፈስስ በተሰኘው ዜማው ነበር። ከዛ በፊት ከተወለደበት አካባቢ የራቀ ታዋቂነትና ተሰሚነት አልነበረውም። ይህ ካሴቱን ባስቀረጸበት ወቅት ከገጠር እስከ ከተማ አስተጋባ። ኪሮስ የሙያው ሰው መሆኑን በገቢር አስመሰከረ። በእያንዳንዱ የዘመኑ ሙዚቃ አድማጭ ልብ ውስጥ በቀላሉ የማይፈርስ አጥር አጠረ። ማኅበራዊ ሕግጋትን የተከተሉት በሳል ግጥሞቹ ብሶትን፣ ደግነትን፣ ፍቅርንና ርኅራኄን ብቻ የሚገልጹ ሳይሆኑ የትውልድ አገሩን መልክዓ ምድር፣ ተራራ፣ ሜዳ፣ ቁልቁለት፣ አቀበት፣ ሳር፣ ቅጠል ፍንትው አድርገው የሚያሳዩ ነበሩ።
በተለይም የመቀሌ ሸጋ የሚለው ሥራው መቀሌን ለሚያውቃት ቀርቶ ለማያውቃት እንኳን ጓዳ ጎድጓዳዋን ለማሳየት ችሏል።
እኔ እንደሚመስለኝ የሱ የተለየ ተሰጥኦ ብዬ የምለው ትልልቆችን ይጠይቃል። ትልልቆችን ሰዎች ያማክራል። Even ወረዳዎች 56 የነበሩ ጊዜ የትግራይ ወረዳዎች አያውቃቸውም፣ በእግር አልረገጣቸውም። ትልልቆችን ሰዎች ጠርቶ እያንዳንዱ ወረዳ እንደየባህል እንደየሁኔታው ራሱን እየጠራ 70 ዓመተ ምህረት ነው 56ቱም ወረዳዎች የጠራቸው። በተመሳሳይ ሌሎችም ነገሮች ጠይቆ ሳይረዳ ወደ አንድ ነገር አይሄድም።
ወንድሙ አታክልቲ አለማየሁ። የኪሮስ አለማየሁ የሙዚቃ ችሎታ አስመልክቶ የሙዚቃ መምህር የሆኑት መምህር ሳሙኤል ረዳኢ በጥናታቸው ይህንን አስፍረው ነበር። የኪሮስ ድምፅ ቀጭን ወይም baritone እንደሆነና በጣም ቀጭን tenor፣ bass ቀጭን እያለ ልክ እንደ ወለል ከሁሉም ጋር በመወፈርም ሆነ በመቀጨጭ የመሰባጠር አስደናቂ ተፈጥሯዊ ጸጋና ክህሎት ነበረው ብለዋል። ጋዜጠኛና ደራሲ ኃይላይ አድጎ የኪሮስ ግጥሞች ልክ እንደ አንድ ልብ ወለድ መጽሐፍ ተያያዥነት፣ ተከታታይነት፣ plotted እያንዳንዳቸው የየራሳቸው ታሪክ የያዙ መሆናቸውን ገልጸዋል። ኪሮስ በትግርኛ ባህላዊ አጨዋወቱ በመላው ኢትዮጵያ ዝናን ካተረፈበት ከ1979 ወዲህና ከዚያም በፊት በስፋት ተወዳጅ በነበረበት በትግራይ ክፍለ ሀገር ውስጥ የተጫወታቸው ዘፈኖች በሙሉ የየትኛውንም የህብረተሰብ ክፍል ስሜት በእጅጉ የሚነኩ ነበሩ። ለትግርኛ ባህላዊ ዘፈኖች እድገት ያደረገው አስተዋጽኦ ከፍተኛ ከመሆኑ ባሻገር የባህል መካለስና መበረዝ የማይታይባቸውና የህብረተሰቡን ባህልና ወግ ጠብቀው የቀረቡ እንደሆኑ የሙያ ባለቤቶቹ ይመሰክራሉ።
ቅኔያዊነትና ጥልቀት፣ poetic እንትን የ literature እና የግጥም ህግጋት ጠብቆ ስነ ጽሁፉን ከፍ ካደረጉት የትግራይ ተወላጆች የመጀመሪያው ኪሮስ ነው ማለት ይቻላል። በግጥም በዜማም ቢሆን ከመሰንቆ ያለፈ እንትን አልነበረም። ይሄ ግን orchestrated የሆነ በጣም melody ውን፣ arrangement ኡን፣ ቅንብሩን እጅግ የተዋጣለት ስራ ሰርቶ፣ ለነገሩ ያኔ ገሌ ከገሌ ሳይባል ነው የወደደው ኪሮስን፣ ገሌ ከገሌ ሳይባል ነው ያደነቀው። ከአንጉዒ ፍስስ ጋር ሁሉም ሰው አንጉዒ ፍስስ ብሎ ዘፍኗል። እንትኑም ፈሷል ማለት ይቻላል።
የልጅነት ጓደኛው አርቲስት ኪሮስ።
ስለ ስራው ወይም ስለ ግጥም ወይም ስለ ዜማ ስታስብ ለሙያው ጊዜ ይሰጥ ነበር ኪሮስ። ስለዚህ በብቃት ነው የሚሰራው። ዜማው ደግሞም ሲያወጣ ህይወት በቃ ህይወት ይገልጻታል። በየቀኑ የሚገጥመው ገጠመኝ ሊሆን ይችላል። በህይወት ውስጥ፣ በህዝብ ውስጥ በቃ ስለምንም ነገር ይሰራል። በዛች ሰዓት ነው መኪና ይዞ እየሄደ ቆይቶ የሆነ ነገር ከታየው፣ የሆነ ነገር ከተሰማው ቆሞ ነው ግጥምን የሚጽፍ። ዜማም እንደዛው ማለት ነው። እና ብቃት ያለው ሊያስብለው የቻለው የሆነው ነገር ሲያጋጥመውና ህይወት ውስጥ አንተም ህይወት ላይ ያለኩ ያን ብቃት ሁሉ ሰው እንዲወደው ያደረገው ለእኔ እንደሚመስለኝ አንተ ህይወት ላይ እኔ ህይወት ላይ ያለውን ነገር ነው የሚገልጸው ኪሮስ። ዜማም ሲሰራ ውስጥህ የሚሰርጽ ነው። አማራም ትግራይም ማንንም ብሔር በጽሞና ወይም በፍላጎት ያዳምጠዋል። ስለዚህ ያንን ይመስለኛል የውስጡ ስሜትን ደግሞም ሲያዝንም አዝኖ ነው የሚሰራው። ስለ ፍቅርም ከሆነ ወይም ስለ ፖለቲካም ከሆነ እውነታዊ ነገር ስለሆነ እዛ ህይወት ውስጥ አለ የኪሮስ ስራ። ስለዚህ ለዚህ ይመስለኛል።
የኪሮስ ግጥሞች በሙሉ የራሱ ናቸው?
አዎ።
በሙሉ ማለት ይቻላል።
በሙሉ ነው እንጂ።
ዜማዎችስ?
ሁሉም።
ከማንም የወሰደ የከበደች ገብረአብ ግጥሞች የተጸነሱት እስር ቤት ነው።
ምንም።
የነቢዩ መኮንንና የአሰፋ ጫቦ የብዕር ትሩፋቶች የተፈጠሩት እስር ቤት ነው። እስር ቤት ተወጥነው ከእስር ውጪ እውን የሆኑ በርካታ መጽሐፍትን ዋቢ መጥቀስም ይቻላል። የኪሮስ በርካታ ዜማዎች በተደጋጋሚ በእስር ላይ በነበረባቸው ጊዜያት የተወለዱ ነበሩ።
5 ዓመት ታሰረ። ከዛ በኋላ ነው እንግዲህ በጣም ተወዳጅ የሆኑት እነ አንጉዔ ፍስስ፣ ሐዋዬ ሐዋ የመሳሰሉትና ስለ መቀሌ፣ ስለ አካባቢው፣ ስለ ሀገር፣ ስለዛ አካባቢ የዘፈናቸውና በመላ ኢትዮጵያውያን ትግርኛ በሚያዳምጠውም ትግርኛ በማያዳምጠውም አድማጮች እጅግ በጣም ተወዳጅነት ያገኘውና ተደናቂነት ያገኘው። ከዛ በኋላ ግን ወደ መንግስት መስሪያ ቤት አልተመለሰም። በግሉ መንቀሳቀስ ጀመረ። ወደ ውጭም ወደ ምንም።
እስር ቤት ውስጥ ሆኖ የሰራቸው ስራዎች አሉ። ምቅናይ የሚል እኔ የሰራሁት ዘፈን አለ። ስለ ምቅናይ ኩሉ ልምርኣይ ወዲ 20 ወዲ 80 ህይወት ኩሉ እዩ ዝምነያ ማለት የ20ም ዓመት የ80ም ዓመት ቢሆን ህይወትን ሁሉ ይመኛታል። ስለዚህ ህይወት ጣፋጭ ናት። ህይወት ደግሞ እንደ እስስት ተለዋዋጭ ናት። ስለዚህ ምቅናይ መሰንበት፣ ያም ሆነ ግን ለአንድ ሳምንትም ቢሆን መሰንበት የሚል ምቅናይ በዛ ሁሉ ይገልጽና ያም ሆነ ይህ ለአንድ ሳምንትም ቢሆን መሰንበት ጥሩ ነው የሚል እስር ቤት ውስጥ ሆኖ የሰራውን ስራ ለእስረኞችን ያበረታታቸው ነበር። ይሄን ዘፈን እየዘፈነና በሱ ብርታት በጣም የሚወዱት በዚህ ጊዜ በህይወት ያሉ ሰዎች አሉ እስር ቤት ውስጥ አብረው የነበሩና ባህሪረ የሚል አለ። ባህሪረ ኣብዘይ ሰዓቱ ንዓኺ ክደሊ ሃሰውሰው ኣብዘይ ሰዓቱ ማለት ባህሪረ እስር ቤት ባነንኩኝ በቃ ከእንቅልፌ እዛ ጨለማ ውስጥ ሆኖ እስር ቤት ውስጥ የሰራው ስራ ነውና ብዙ ብዙ ስራዎች አሉ እና አንጓይፍስ ካሴት ሙሉ።
አሁን ኤፍኤም መቀሌ ጽሕፈት ቤት በቀይ ሽብር ጊዜ ከታሰሩት እስረኞች ጋር ታስሮ በነበረበት ወቅት ብዙ ዜማዎችን ያንጎራጉር ነበር። ከነዚሁም ዜማዎች አንዱ መጉረምረሜ ጎንደራ ናይ አብዲ ኣብ ልዕለይ ህዝቢ እዩ ፈራዲ በማለት ህዝብ ነው ፈራይ ሲል መልእክት አስተላልፏል። ድምፃዊ ኪሮስ አለማየሁ የሰላምና የመተሳሰብ መንፈስ ነጸብራቅ በሚል ርዕስ ስር ፍቅረ ሥላሴ የማነ ገብረ ሚካኤል በጻፉት ኪነ ጥበባዊ ግምገማ ላይ ይሰፍሮ ይገኛል። ኪሮስ ከመቀሌ እስር ቤት በሕይወት ተርፈው ከወጡት ጥቂት ዕድለኞች መካከል አንዱ ቢሆንም አፏን ከፍታ የተቀበለችው ግን ጎዳና ነበረች። ይህ ታላቅ ሰው ያኔ መቀሌ አውቶቡስ ተራ ተጠግተው ከሚያድሩ ጎዳና ተዳዳሪዎች አንዱ ነበረ። ጎዳናንና እስር ቤትን በማነጻጸር ጎዳና ውስጥ ተስፋ አለ የሚለን ኪሮስ ጎዳና በመውደቁ ከክራሩ አልተለየም፣ ከሚያፈቅራት ኪነት ጋርም አልተቀያየመም። ይልቁንስ ማስ፣ አውርሶ፣ ጉማዬ፣ ወዘመይና መቀሌ የተሰኙትን ዘፈኖች በካሴት አሳትሞ በ5,000 ብር ሸጧል። በዚህም ሕይወቱ መንገድ እየያዘለት ስለመጣ ከ1973 እስከ 76 በራስ ቲያትር ተቀጥሮ መስራት ጀመረ። ሆኖም ያኔ ራስ ቲያትር ስቲሪዮ ክለብ በደረሰው የእሳት አደጋ ከተጠረጠሩት ዋነኛ ተጠርጣሪ ተብሎ እንደገና ወደ እስር ቤት ገባ። አንጓይ ፍስስ ብዬ ዘፈንኩት በ1977 ለተራቡት ነው የሚለው ባለቅኔው ኪሮስ ከዚህም ሕይወት በድልም ሆነ በአጋጣሚ ተደጋግፎ እስከ ደርግ ውድቀት ድረስ እየተሽለኮለከ ነበር የተረፈው። አርቲስት ኪሮስ ኃይለሥላሴ ጓደኛ።
ተአምራዊው ዮናስ፣ ነብዩ ዮናስ እድል ኪሮስ ጋር አጋጠመች። አንደኛ በቀይ ሽብር ከሞት ዳነ። ሁለተኛ ራስ ቲያትር መጣ። ራስ ቲያትር መጥቶ እየታወቀ በትግርኛ ዘፈኖቹም በሙዚቃ መሳሪያ ተጫዋችነትም እየታወቀ በብዙ የትግርኛ አድማጮች ተደማጭነትና ተወዳጅነት እያገኘ ሲመጣ ቤት አልነበረውም። ቤት ስላልነበረው እዚህ አሁን አምፒር የሚባል ሲኔማ አምፒር አጠገብ የራስ ቲያትር ስቴሪዮ ክለብ የሚባል መለማመጃ ቦታ ነበር። ቤት ስለሌለው እዛ የተወሰኑ አንድ ሶስት ክፍሎች አሉ። አንዷን ለሱ እንደ ማደሪያ ቤት እስኪያገኝ ይሰጡታል። ብቻውን ስለሚሆን አዳራሹ ወደ 300 400 ሰው የሚይዝ ነው ያ ክለብ እና እዛ ጭር ያለ ቦታ እዛ ጨለማ ቦታ ለብቻ እንትን ማለት ብዙ ጊዜ ያበሳጨው ስለነበረ ቋሚ የሆነ ደሞዝም ጥሩ ስላልነበረ ይበሳጭ ስለነበረ ገባና አይ እኔ ብቻዬን ምን አደርጋለሁ ብሎ ቢራ ሊጠጣ ይወጣል። በወጣ በ3 ወይም በ4 ደቂቃ ያ ቤት ተቃጠለ። ያ ቤት ተቃጠለ፣ አምፒርም ተቃጠለ፣ ሲኒማ አምፒርም። ሁለተኛ ከእሳት አደጋ ሞት አመለጠ።
ኪሮስና ክራሩ የተገናኙት በእድገት በህብረት ዘመቻ በነበረበት ወቅት ነበር። ስለ ኪሮስ የተጻፉ ሁሉም ጽሑፎች እንደሚገልጹት ከደርግ የቀይ ሽብርና ነጻ እርምጃ ከአንዴም ሁለቴ በተአምር የተረፈ መሆኑን ነው። ኪሮስ በ1944 ዓ.ም. በትግራይ ምስራቃዊ ዞን ልዩ ስሙ እንዳ ወይዘሮ በተባለ ቦታ ተወልዶ በውቅሮና መቀሌ ከተማ ትምህርቱን ተከታትሏል። የሙዚቃ ሕይወቱን ሀ ብሎ ዋሽንት በመጫወት የጀመረ ሲሆን በዚህ ችሎታው በወቅቱ የትግራይ ገዢ ወደ ነበሩት ራስ መንገሻ በታደሰ አቋር አማካኝነት ቀርቦ ነበር ይላል አንድ ጽሑፍ። ከዚያም በኋላ እድገት በህብረት አንድ ወላጅ ከሰጡት ከፍየል ቆዳ የተሠራ ክራር ጋር አበዓላ ወደ ተባለ ቦታ ተጓዘ። ኪሮስ በመምህር ካሳይ ወልደ ጊዮርጊስ በተጠነሰሰው ማኅበረ መናሳይ አዲግራት በሚባል ባንድ፣ ከዛም ራሱና ሌሎች ባቋቋሙት ማኅበረ ኪነት ክልተ አውላዕሎ ሰርቷል። በስለት ተወልዶ በስለት እንዳደገ ይነገርለታል። ለአባ ኪሮስ በስለት በመሰጠቱም ነበረ ኪሮስ የተባለው። ኪሮስ መምህር፣ የትግራይ ክፍለ ሀገር የኪነት ቡድን ረዳት አሰልጣኝ ሆኖ ሰርቷል።
ኪሮስ በህይወት ውስጥ ብዙ ነገሮች አልፈዋል። የስለት ልጅ ነው ኪሮስ። በጣም በጥሩ ሁኔታ ያደገ፣ ያው ጎበዝ ተማሪ፣ በቤተሰብ ውስጥ በጣም የሚያስቸግር ልጅና የሚወደድ ልጅ ነበር ኪሮስ። በመጥፎ ባያስቸግርም እንዲሁ በአስደናቂ የምትላቸው ልጆች ሊያደርጋቸው ሊሰሯቸው የማይችሉ ስራዎች እና እንዲሁ አንድ አንድ ስራዎች ይሰራ ነበርና ስለዚህ ከዛ ቤተሰብ በፍቅር ያደገ ልጅ ነው። ቤተሰቡን የሚወድ፣ ያው ከዛ ማህበረሰብ ደግሞ ተምሮ የወጣ አስተማሪም ነበረ። በመሃል በመሃል የነበሩ መሰናክሎች በጣም በጣም የከፋ መሰናክል ነበር። የኪሮስም ብዙ ስቃይ አይተዋል እስር ቤት ውስጥ። ስለዚህ እነዚህ እስር ቤት እዚህ አዲስ አበባ ከመጣ ራስ ቲያትር ይሰራ ነበር ከእስር ቤት እንደተፈታ ማለት ነው። ከዛም ዋሪዓ የሚል ካሴት ሰርተዋል። ከዛ በኋላ ደግሞ አንጓ ፍስስ ነው።
የአንድ አካባቢ ሙዚቃን ብሔራዊ ከዛም አልፎ አገር ተሻጋሪ ማድረግ መቻል የጠለቀ መጠበብን የሚጠይቅ ነው። ኪሮስ ለትግርኛ ሙዚቃ እድገት ከፍተኛ አስተዋጽኦ አድርጓል። ነገሮችንና ሁኔታዎችን አይቶ መድረስና ከዜማ ጋር አዋህዶ የመጫወትን ተሰጥኦ ይጠቀማል። የሁሉንም ሰው ስሜት የሚያነቃቃ ዜማና የቋንቋ መረጣ ላይ ይጨነቃል። ከእያንዳንዱ አድማጭ ጆሮ ጋር የሚዋሃድ አቅም ሊኖረው ይገባ ዘንድ ይለፋል። የአንድ አካባቢ ሙዚቃ ብሔራዊ ተቀባይነት የሚኖረው ቋንቋው ከአማርኛ ወይም ከሌላ ቋንቋ ጋር ተቀናጅቶ በመዘፈኑ ብቻ አይደለም። አሁን በብዛት እየታየ የመጣው ይህ አይነቱ ስልት ነው። ነገር ግን በማያውቁት ቋንቋ አብረው ሊያዘሙት የሚችሉትን ሙዚቃ መፍጠር ቀላል አይደለም። ኪሮስ በዜማው ይህንን ነገር ማምጣት ችሏል። በወጣበት ዘመን በርካታ ወርቃማዊ ሙዚቃዎች የሚደመጡበት ነበር። በተለይ በሶል ኩኩ ሙዚቃ ቤት አማካኝነት በርካታ ድምፃውያን ከሕዝብ ጋር ተዋውቀዋል። አሰፉ ደባልቄ፣ ጸጋዬ እሸቱ፣ ኬኔዲ መንገሻ ይጠቀሳሉ። ኪሮስ አለማየሁም አንዱ ነው። የአንጓይ ፍስስ ካሴት ጉዳይና የአቶ ሳህለ ብርሃኔ ሙያ ዛፉ ኪሮስ እንደዚህ ትገልጸዋለች።
በጣም ጥሩ ነበረ። ሳህለ እኮ በጣም ለባም ሰው ነው። በጣም ጎበዝ ሰው ነው። ምክንያቱም እኔ እንደ አርቲስት ባየው ደስ ይለኛል። እኔ በዛን ሰዓት ባላቅም እንዲሁ አሁን ከምሰማቸው በአባቴ ታሪክ ላይ የሆነ አሁን ባላስታውሰው ባለ ሙዚቃ ቤት አንጓ ፍስስ ካሴትን የገዛው ከሳህለ በፊት የገዛው ሰው ነበረና ያዘበት። በዚህ ወቅት ምን ትግርኛ አይሰማም ብሎ ይዞበታል። ቶሎ አልሰራለትም እና ኪሮስ ደግሞ በስራ ወደኋላ የለም፣ በአላማ ወደኋላ የለምና እንቅልፍ አጣ፣ መስራት አለበት፣ በዛች ሰዓት መሆን አለበት ካለ መሆን አለበት ነውና ሳህለ ዝም ብሎ ሄዶ አሰማው። ግን ያው ግን ምን ብር ከፍሎኛል ያ ሰው ባለሙዚቃ ቤቱ ቀብድ ሰጥቶኛል። ስለዚህ እንዴት ማድረግ እችላለሁ? ልክ ሳህለ እንደሰማው ደቂቃ ልክ በመኪናው ይዞት ነው የሄደው ወደዛ ቦታ። ስንት ነው የሰጡ? ይሄን ያክል ከፈለ። እንዲሁ ቆሞ ለኪሮስ ደግሞ ያንን የመለሰው ብር ከዛ አጥፍ አድርጎ ሰጠው። ይህንን ስራ እኔ መስራት አለብኝ ብሎ በሩጫ እንዲሁ በ treatment ሙዚቀኞቹን እያረደ በ treatment ነው የተሰራው። አንጓ ፍስስ ደግሞ ምርጥ ምርጥ አርቲስቶች ናቸው የተሳተፉበት እዛ። ስለዚህ በዛን ሰዓት በስሜትና በፍላጎት የተሰራ ነው። ሳህለን በጣም ባላቀው እንዲሁ በወሬው በጣም አድናቂው ነኝና ይኸውልህ ምርጫው አየኸው አይደለ? በጣም የሚለውጠው ምርጫ መረጠ። እንዲሁም በዛ ወቅት የነበሩ ዘፋኞች ለራሱ ምርጥ ምርጥ ስራዎች የሰሩ ሰዎች ናቸው። ስለዚህ ምርጫው በጣም
ልጆች ወደ ሙዚቃው ሙያ የዘለቀችው እሷ ብቻ ነች። የአባቷ ሙዚቃዎችና የራሷን ስራዎችን ትጫወታለች።
ማለት የመጀመሪያ ስራዬ እንደ አልበም ባልቆጥረው ከአሁኑ አንድ ብዬ የምጀምር ይመስለኛል። በዛን ሰዓት ስጀምር ትንሽ ፍላጎት ነው የነበረኝ፣ የውስጥ ፍላጎት እንጂ ብዙም ሰርቼ አይደለም ለካሴት የበቃሁት። እና በዛን ሰዓት የሰራሁትንም ለራሴ ወደዋለሁኝ። በዛን ሰዓትና በዛች ችሎታ ውስጥ ሆኜ እንደዛ መስራቴም ለራሴ ደስ ይለኛል። ስለዚህ አሁን ጥሩ ነገር ይዤ እንደምቀርብ ተስፋ አደርጋለሁ ለህዝብ። እስካሁን የተለያዩ ነጠላ ዜማዎችን ሰርቻለሁ። ከዛ ከካሴት በኋላ ማለት ነው። ትግርኛም ሰርቻለሁ፣ አፋርኛም፣ እንዲሁም የራያ ባህል የአሸንዳን የሁለቱ ባህል አሸንዳ ሰርቻለሁ። ከአባቴ የተወሰነ ነገር ተረድቼ በራሴ ትንሽ የሆነ ጥሩ ነገር ይዤ ብቀርብ ደስ ይለኛል ለህዝብ። ባህልን በጣም እወዳለሁኝ። ሁሌ ነው የምናገረው። ባህል የህዝብ ህዝብ ውስጥ ገብተህ የምትሰራውን ስራ በጣም ደስ ይለኛል። ዜማም እሞክራለሁኝ። እንዲሁ idea ሰጥቼ መስራት ምናምን። ስለዚህ የራሴን አንድ ጥሩ ነገር ይዤ እንደምመጣ ተስፋ አደርጋለሁ።
በካሴት ከሚታወቁ ዘፈኖች ውጪ ሌሎች በርካታ ሙዚቃዎችን ሰርቷል። ስለ ገበሬ አርስተ ገብራይ ሲልም ዘምሯል።
ያልዘፈነው የለም። ከድሮ ከካሴቶቹ በፊት ለራሱ ሐረስታይ ገባራ የሚል ስለ ገበሬ ዘፍነዋልና በጣም በዛን ሰዓት በጣም ታዋቂነትና ከእስር ቤት ያስወጣው ዘፈን ነው። አሁን ይሄንን ንዘክሮም ናይ ቀደም ወለዲ ለራሱ ለአድዋ ድል የሰራው ስራ ነው። በዛን ጊዜ በደርግ ጊዜ ነውና በአድዋ ድል መድረኮች እንዲሁ ነበሩ። በዛን ሰዓት ንዘክሮም ናይ ቀደም ወለዲ ሓፂራቶም ዘጽንሕዎ ዓዲ ንሓልዋ ብግዲ ብውዲ ማለት የድሮ አባቶቻችን ያቆዩልን አገር እንዲሁ በክብር እንያዛት። አሁን ስለ ቀይ ባህር አስበህ ታውቃለህ? ኪሮስ ሰርተዋል ብለህ ቀይሕ ባህር የሚል የቀይ ባህር ዘፈን ዘፍነዋል። እኔ አሁን በቅርብ ጊዜ ያወቅኩት ታሪክ አለ። በጣም የገረመኝ ፍልውሃ ፍልሕ ማይ ናይ ጅማት መለስለሲ የሚል ስራ ሰርተዋል። በዛ በጣም አስደንጋጭ ነው። እኔ አሁን አማርኛውም ላይ ትግርኛውም ላይ እንደዛ ብሎ የሰራ ሰው የለም። እኔ አሁን እስካሁን ስለ ፍልውሃን ነው ማወራ እና ብዙ ነገሮች ዳስሰዋል። እና በሶማሌ ደግሞ ከጦርነት ነበር። በሶማሌ ጦርነት ደግሞ ስለ ካራማራ እዛ ሄዶ መድረክ ሰርተዋል። ካራማራ የሚል ዘፈን ነበረው እና ብዙ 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 እኔ አሁን በካሴት ከምንሰማቸው የውጪ ያሉ ዘፈኖች የሚያስደንቁ የሚገርሙ ስራዎች አሉ።
ኪሮስ የጥላሁን ገሰሰንና ገብረ ጻዲቅ የሚባል የትግራይን ዘፋኝ ሙዚቃዎችን እንዲሁም የሱዳንኛ ዘፈኖችን ያዳምጥ ነበር። ድምፃዊው በጥቅምት ወር 1986 ዓ.ም ከዚህ ዓለም በሞት ተለይቷል። በስሙ ትምህርት ቤት፣ ቤተ መጻሕፍት የተቋቋሙለት ሲሆን ከመቀሌ ዩኒቨርሲቲም የክብር ዶክትሬቱን አግኝቷል።